ለኤፍራታ ስንፈልጋቸው የኖርናቸውን ዘመዶች መጨረሻ ላይ እናገኛቸዋለን ብላ ነገረቻት። ኤፍራታን ፍጥጥ ብላ አየቻት ማለት ነው። እንግዲህ ወንድሟ እንደሆነ ኤፍራታ ስለማታቅ ልትነግራት ማለት ነው። ያፌት በጣም ተናዷል። ከአገር ሊወጣ ነው። ሰሞኑን የለሁምና አንተስ ጠብቅ አካባቢውን ብሎ ለሰራተኛው ተናግሯል ማለት ነው። ከአገር ሊወጣ ነው ያፌት። ያፌት እንግዲህ ከሀገር ከወጣ ከባድ ነው። የኤፍራታ እናት ገኒ እንግዲህ እናቷ እንደሆነች አታውቅም። ገኒ በጣም እሷን ስታይ እየሳመቻት ነበረ። በጣም እጇን ሁለ ነገሯን እየሳመቻት ልውጥ ብላ ነበር። ሰላም ሰላም የቻናል ቤተሰቦች ሰላማችሁ ብዝት ይበል። ውድ ተከታታዮቼ በጣም ነው የማመሰግነው ስለምታበረታቱኝ ለነበረኝ ቆይታ እያመሰገንኩኝ እንግዲህ ዛሬ ያፌት ከአገር ሊወጣ ነው። እንግዲህ ፖሊሶችም እሱን ለመያዝ እየተረባረቡ ነው። ምክንያቱም በጣም ብዙ ወንጀሎችን ሲሰራ የነበረ ነው። በሰዎች ላይ በህፃናት ላይ እንትን በማድረግ ይሄ ስም አይጠሩን ተሸክመው እንዲሄዱና እነሱ እንዲቀበላ አደንዛዥ እጽ ማለት ነው እሱን እንዲቀበሉ በገና በህፃናት ላይ ተሸክመው እንዲሄዱ የሚያደርግ ነው። ሌላው ነገር እንግዲህ ያፌት ከአገር ከወጣ ምንድን ነው የሚሆነው? በጣም ያስጠላል ማለት ነው። ከአገር እንዳይወጣ ብዙ ርብርብ እየተደረገ ነው። ናታን ምንም ነገር ማስታወስ ሳይችል ግን ኤፍራታ የተደፈረችበትን ቪዲዮ የላከለትን ያፌት እንዴት አስታወሰ? ምክንያቱም የተሰጠው መድኃኒት መስተፋቅር ብቻ ሳይሆን ወደ ሌላ ተቀይሮበት ማስታወስ አልቻለም። ኤፍራታን በጣም እያለቀሰች ነበር። እንዴት ለሱ ብዬ እየተዋጋው እሱ ግን እኔን ወግጂ ይለኛል አላቅሽም ብሏት ኤፍራታ በጣም እያለቀሰች ነው። አላቅሽም፣ በጭራሽም አላቅሽም፣ አሁንማ ጭራሽ ከነ ምናምኑ ምንም ማስታወስ አይችልም። ኤፍራታ መሆኗን ረስቷታል ማለት ነው። እንደዛ ሲሰፈሰፍላትና ሲንገበገብላት የነበረ ናታን አሁን ኤፍራታ እንደሆነች አያውቅም። ያፌት መረጃውን የሰጠችው እራሷ ባልቴቷ እራሷ ኤፉዬ እንደሆነች ሲያቅ ምን ይሰማዋልና አደገኝነቷንና በጣም ኃይለኛ እንደሆነች የሚረዳበት እንግዲህ በጣም እስስት ነሽ፣ አስመሳይ ስስት ነሽ፣ እኔ ማንም የለሽም ብዬ አግዤሽ፣ አንቺ ግን በጣም ብዙ ነገር አደረግሽ ብሎ እስስት እንደሆነች ሲናገር ነበር። ከሱ በላይ አደገኛ ሰው እዚህ ምድር ላይ ያለ አይመስልም። ምክንያቱም የሰራቸው ወንጀሎች በተለይ ገና በ6 ዓመት በ7 ዓመት ህጻናቶች እና እንደውም በ5 ዓመት ህጻናቶች አደንዛዥ እጽ እያዘዋወረ ሲያቀብል እንደነበረ የገዛ ጓደኛው ተናግሯል። ግን ጓደኛው የሚያውቀው ይህን ብቻ ነበር። በስተመጨረሻ ግን ሲተዋወቅ ሴቶችንም ለሀብታም እየሸጠ እንደዚሁም ገና ህጻናትን ሳዱሎቹን ለተለያዩ አገራት እየሸጠ ለሀብታሞች እየሸጠ እንደሚነግር ሲያውቅ ደግሞ የበለጠ ከፋው ማለት ነው። ናታን ለምንድን ነው ኤፉዬ የተደፈረችበትን ብቻ ማስታወስ የቻለው? አንዳንድ ጊዜ አይምሯችን የሚቀበለው በጣም ሲጎዳ አይምሯችን ያንን ድሮ ክፉ ነገር ያየነውን እንድናስታውስ ያደርገናል። ምክንያቱም እሱ አሁን ላይ እሱ አይደለም፣ በመድኃኒት በጎንዮሽ ሰውነቱንም ያሳክከዋል። እንደገና ደግሞ እየተሰጠው መድኃኒት ከባድ ነው ማለት ነው። መስተፋቅር ብቻ ሳይሆን ምንም ማስታወስ እንዳይችልና መከራ መከራዎችን ብቻ ትናንት ያሳለፋቸውን የመከራ ጊዜያት ብቻ እንዳስታውስ ነው ያደረገው። ኤፉዬ ቤዛ ምን ታደርጋታለች? ቤዛ ምግብ አልበላም በጣም እያንቀጠቀጣት ነው። ኤፉዬን ስታይ በጣም የእያንዳንዱን ነገር እያንቀጠቀጣት ነው። መተንፈሱን አልቻለችም። ምግብ ቤት ስትባል ለራሷ አትበላም፣ ግራ ግብት ብሏታል። እና ኤፉዬ ምን አሰበች? አንድ ቤት ትናንት ያስደፈረቻትን የገዛ እህቷን እንግዲህ የገዛ የእህቷን ያስደፈረቻትን እዛ ቁማ ስታስደፍራት የነበረችን ብዙ እህቶችን ስታስደፍር የነበረችን ቤዛን እዛ ጋር ፊት ለፊት ስታያት ምንድን ነው የሚሰማት? ምንድን ነው? በነገራችን ላይ ቤዛ የናታን ሚስት ቤዛ ሉሊት ናት። ይህንን እንግዲህ ሉሊት ናት ስታስደፍር የነበረችው ቤዛ።
በጣም ኤፍራታን እየፈራኋት ነው። በጣም እየተቀየረች ነው። በጣም አይኗ ሁላ አይኗ ላይ የማየው ጭካኔ በጣም ከቀን ወደ ቀን በጣም እየባሰ ነው እና በጣም ጨካኝ ሆና ነው የመጣችው እያለች ነበር። ጓደኛዋም ትናንት የምታውቂያት ኤፍራታ አይደለችም አሁን ላይ፣ ስለዚህ ራስሽን መጠበቅና ጥንቃቄ ማድረግ አለብሽ፣ ትናንት የምታውቂያት ኤፍራታ አይደለችም እያለቻት ነበር። አዎ እኔም አይኗ ላይ በጣም በቀል አይቻለሁ፣ በቀልና በጣም ክፋትን አይቻለሁ ብላ ስትላት ነበር። ቶሎ ልሄድ ከአሁን ቤዛ ከናታን ህመም በላይ ያሳሰባት የኤፍራታ ቤት መምጣት ነው ትልቁ ችግር። እሱ ጋር ትኩረት እንዳታደርግና መድኃኒቱን እንዳይመጣለት ያደረገችው የኤፉዬ ቤት መምጣት ግራ አጋብቷት ከእሷ ጋር ፉክክር ይዛ እሱን የረሳችው መስሎ ረስተዋለች። ምክንያቱም የተሰጠው መድኃኒት ወደ ሌላ እየሄደ ነው። ነገር ግን ገኒ መሄድ አለበት፣ ጸበል መሄድ አለበት ብላለች። እንግዲህ ጺና የገኒ ልጅ አብረው ቤት ውስጥ እያወሩ ባሉበት ሰዓት እንግዲህ ፈጣሪ ይረዳናል፣ ሁሉንም ነገር ፈለግን አጣናት፣ ነገር ግን ፈጣሪ ይረዳናል፣ እናገኛታለን። እንዲሁም የናታንን የተሰጠው መድኃኒት እያወሩ ነበረ ስለተሰጠው መድኃኒት። ነገር ግን በጣም ግራ ግብት ብሏታል፣ ምን ማድረግ እንዳለባት፣ ይሄ ልጅ እንዴት ሊሆን ቻለ? በፍጹም ሊሆንም አይችልም እያሉ እየተወያዩ ነበረ። ነገር ግን መድኃኒቱን ማግኘት የምትችለው እንደገና ደግሞ ያንን እንደ ሀሳስያ የሚሆነው መመለስ የምትችለው የራሷ ያመጣችው መድኃኒት ቤዛና ጓደኛዋ ናቸው ማለት ነው። ጠንቋይ ቤት ሂደው ያመጡት መድኃኒት ሌላ ቦታ ሐኪም ቤት ሄዶ ምናልባት የተለያዩ መድኃኒት ቢሰጡት ላይመልስ ይችላል። ምክንያቱም ራሷ ጠንቋይ ቤት ስለሄደችና አሁን ላይ ናታንን እረስተው ወደ ሌላ ሰውነቱ ችግር አምጥቶ ወደ ሌላ እንዳይቀየር በጣም እየሰጋች ነበር ጓደኛዋ። እራሷ ያንን ተንኮል ሰርታ መልሳ ደግሞ እንዳይጋለጥ እያለች የምታደርገው ነገር ይገርማል። እንግዲህ ያፌት እንዴት ተንቀጠቀጠ፣ እንዴት ደፈረችኝ፣ እንዴት እንደዛ አደረገችኝ እያለ በጣም የሚያደርገውን ግራ ገብቶታል። እንደገና ደግሞ በእሷም ተገርሟል፣ በጣም ተገርሟል፣ በጣምም ታጅቧል። እንግዲህ ገንዬ ልጇ እናት ነኝ እናትሽ ነኝ የምትልበት ሰዓት የደረሰ ይመስለኛል። ነገር ግን ኤፉዬ ትቀበላታል፣ ኤፉዬ ትቀበላታል። ያንን ሁላ ነገር አድርጋት እንግዲህ ያንን ሁላ ነገር ቤት ውስጥ ስትቀመጥ እያለቀሰች እናቴ በመጣች ባቀፈችኝ በምትል ሰዓት እንግዲህ እናትሽ ነኝ እኔ አላለቻትም። ነገር ግን እንደ እናት አንዲት እናት የምታደርገውን አታ ሳይሆን ገኒ፣ በነገራችን ላይ ገኒ አታ ሳይሆን እዛ ቤት ሰራተኝነት የገባችው ኤፉን ለመንከባከብና ኤፉን ለመጠበቅ ለሰራችው ትናንት ላደረገችው ነገር በቃ ዛሬ ላይ ተለውጣ ልጇን መንከባከብ ከጎኗ ሆና መጠበቅ ስላለባት ነው እዛ የገባችው። አረብ ሀገር ሂዳ ሰርታ እንግዲህ በልጇ ስም ቤት እንደገዛችላት ወንድሟ ተናግሯል። ነገር ግን ኤፉዬ የቤት ችግር ሳይሆን ሰው ነበር የራባት፣ ዘመድ ወገን ነበር የራባት። በዚያን ጊዜ ግን ያው እናቷ መሆኗን አላወቀችም። አንዲት እናት የምታደርገውን ነገር ሁላ እንግዲህ ገኒ ታደርግ ነበረ። ኤፉዬ ግን አታውቅም እናት እንደሆነ። ነገር ግን ገንዬ ምክርና የገንዬን ምክሮች እንዲሁም ትዕዛዞች የምትሰማ ልክ እንደ ልጅ የሆነች ነው ኤፉዬ። በነገራችን ላይ ኤፉ ያው ስነ ምግባሯም እንደዛ ስለሆነ ናታን ምን ሊውጠው ነው ያደረገው ነገር ሁላ እንደገና ቢጸጽተው ምን ሊውጠው ነው? የናታን ጓደኛና ኤፉዬ በአንድ መስራት ከጀመሩ ነገሮችን በደንብ እንደሚራመዱና ትልቅ ውሳኔ ውስጥ እንደሚገቡ አልጠራጠርም። ግን ናታን ላይ አሁን ላይ አይምሮውንና ስለሳተ ምንም ነገር ምንም የሚያስታውሰው ነገር ስለሌለ ትንሽ ኤፉዬ በጣም ተጎድታለች። የምታየውን እንዲሁም ቤዛ በምታደርገው ነገር እንዳጎርሰኝ እፈልጋለሁ፣ አጉርሰኝ፣ አብላኝ፣ አጠጣኝ የምትለው ነገር እሷ ፊት እሷን ለማስቀናት እሷ ደግሞ በጣም እየተሰማት ነው። እንግዲህ ከአንድ ከሚያፈቅር ሰው የሚሰማው ስሜት ነው። ምንም ማድረግ አይቻልም።
ነገር ግን ናታን ያየው የተደፈረችበት የማስፈራሪያ እንጂ የእውነት አልተደፈረችም ማለት ነው። ነገር ግን ኤፉዬም የምታውቀው እንደተደፈረች እንጂ እንዳልተደፈረች እና ማስፈራሪያ እንደሆነ አታውቅም። ምክንያቱም እኔ ቆሽሻለሁ፣ እኔን እንዴት ይቀበለኛል? የሁሌም እንትኗ ነው እላችኋለሁ። ውድ እንግዲህ የሀረግ ተከታታይ እንግዲህ ሀረግ ብላችሁ በመግባት እንግዲህ ቻናል በጣም ደስ የሚል ድራማ ነው። የሚያምር ደራሲ ያለው ምርጥ ድራማ ነው። ወድጀዋለሁኝ።